ሰላም ውዶችዬ፣ እንዴት ናችሁ?
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ነው።
ዛሬም ተመልሰን የመጣነው በ 90s ቪዲዮ ነው። እና ዛሬም የተመለስነው በ 90s ቪዲዮ ነው። የባለፈውን እንደወደዳችሁ ተስፋ አደርጋለሁ። እስኪ ዛሬም ወደ ፎቶዎቻችን እንሄዳለን ማለት ነው። ይሄ ምን ቼራሊያ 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 ብስኩት የሚባለው መሰለኝ ካልተሳሳትኩ፣ ከተሳሳትኩም ደግሞ አርሙኝ። ቼራሊያ ብስኩት እና ውስጡ ብዙ የእንስሳት ቅርጽ አለው ምናምን፣ በአረንጓዴ ላስቲክ ታሽጎ ምናምን እንትን የሚባል ነበር። ቼራሊያ፣ አዎ ቼራሊያ ነው ስሙ። አልተሳሳትኩም መሰለኝ። ከተሳሳትኩ እስኪ comment ላይ አስቀምጡልኝ። እቺማ ይመስለኛል እናንተ ቤት የምን ማስቀመጫ እንደሆነች አላውቅም። እኛ ቤት የቂቤ ማስቀመጫ ነበረች፣ ግን አሁን የት ነው ያለው? የቂቤ ማስቀመጫ ከሆነ እኮ ምንም ሊቀየር የሚችል እቃ አይደለም። ቂቤ ይወጣበታል፣ ከዛ ይጨመራል፣ ሲያልቅ ይወጣል፣ ይጨመራል። ግን የት ገባ አሁን? ለነገሩ ብረት አይደል፣ እኔ ቁራሌው እጅ ገብቷል። እዴ እቺ ፌስታል ግን የምር እቺን ፌስታል ሳያት ራሱ ትዝ የሚለኝ ምንድን ታውቃላችሁ? ፈተና ፈተና በቃ በጣም በዚች ፌስታል እስክሪብቶ ትከታለህ፣ እስራስ ትከታለህ። ይህን የምትፈተነው እኮ በእስክሪብቶ ወይ በእስራስ ብቻ ነው። እስክሪብቶ ትይዛለህ፣ እስራስ፣ መቅረጫ፣ ላጲስ ምናምን ትይዛለህ። ከዛ አንድ ግሉኮስ ብስኩት መሀሏ ይገባልሃል ፈተና ስትሆን። ብቻ እኔ እንጃ፣ ብዙዎቻችሁ ያው እንደ ኤጃችሁ ልዩነት ይወሰናል። አሁን እዚህ ጋር ከፍ ያላችሁ ሰዎች እቺን ቁም ነገርም መያዣ አድርጋችሁት ይሆናል፣ ሌላ ነገር ትይዙበት ይሆናል። እኔ ግን የማስታውሰው በዚህ እስክሪብቶ ምናምን መያዝ ነው። እቺ ስልክ በቃ መስለታ የት ነው? ገነት ሆቴል፣ ገነት ሆቴል ቦሊንግ መጫወቻው ጋር አለ። እንዲሁም ቆይ ቀጣይ እዛ ቪዲዮ እሰራለሁ፣ ጠብቁኝ። እሺ ጀሞ እዛ እሰራለሁ ቪዲዮ፣ ቃል እገባላችኋለሁ። እቺን ስልክ ይዤ አላወራም። ስለዚህ ስልክ እዛ በደንብ ስልኳን ይዤ እያወራሁ እየደወልኩ ያኔ በደንብ እናወራበታለን። አቦለድ አቦለድ እኮ ግን የሚገርም ብስኩት ነው ስታስበው። ለልደት ምናምን ስጦታ ይዘህ ስትሄድ የጀለስ ልደት ይሆናል። አቦለዱ ካርቶን የራሱ ድባብ አለው። ከዛ እሱን ታሽገዋለህ በማሸጊያ፣ ስትሰጠው ወይኔ ምን ይሆናል ተብሎ ግን ያረ ምን ይሆናል ተብሎ አይገመትም። በቃ አቦለድ እንደሆነ ይታወቃል። ከአቦለድ ውጪ ምንም የልደት ስጦታ ምናምን የሚባል ታሪክ የለም። ኡፍ፣ ይሄ ፎቶ ግን በጣም ነው የሚያምረው። ሳየው ፓስቲ ግዛ ግዛ ይለኛል። እስኪ ግዙ ፓስቲ በሻይ። እኔ በቃ ፓስቲ በሻይ ትዝ ይለኝ ትምህርት ቤት ነው። 4 ሰዓት እረፍት ሰዓት ላይ ያለን እያወጣን መዥረጥ እያደረግን ምን ያለን የሰረቅናት የኮባ ሽጉጥ እኮ አንተ እኔ ስንቱን እንደረፈረፍኩ አልገባችሁም። አሁን በቃ ስንት ጓደኞቼ ምናምን የሰው አሁን የሰፈር ልጆች ምናምን ሲያዩኝ ይሄ ሰው ይገላል ምናምን ይላሉ። የገዛ ጓደኞቼ በኮባ ረፍርፊያቸው ማለት ነው። ያልተሰበረ ሙሉ ቾክ አግኝቶ የተደሰተ የዘጠና አግኝቶ አይደለም፣ ማን ከየትም አባት አታገኝም፣ ሰርቀ ነው እንጂ ካስተማሪ አግኝቶ ብሎ ይያክሳል። ሲጀመር ቾክ ሙሉ አይገኝም። የተቆራረጠውን ልታገኝ ትችላለህ። እሱንም ምንድነው ጥፋት ስታጠፋ አስተማሪው ሲሾርብህ እንጂ ሙሉ ቾክ በታምር አታገኝም። ሰርቀ ካልሆነ የት አባት ታገኛለህ? አስተማሪዎች staff ሄደ እዛ አበረብር መቼ ብቻ እዛም ገባ ሰርቀ ነው የሚሆነው። ስለዚህ ሰርቀ ካልሆነ አግኝተህ አይሆንም፣ ሙሉ ቾክ አይገኝም። እዚህ ላጲስ ሰማያዊ እስክሪብቶን ያጠፋል ተብላችሁ የተፎገራችሁ ደብተራችሁ የምር ሰማያዊ እስክሪብቶ ያጠፋል ተብሎ እስራስ የሚያጠፋ እኔ እስኪ ያው እንደዛ መባል ከጀመርኩኝ ጀምሮ አጥፍቼበት አላውቅም በሰማያዊ እና በቀዩ ብቻ እያጠፋው ቀዩ ያልቃል። ከዛ አቤት ላጲስ ግዙልኝ ስላቸው ሰማያዊ አለ እንዴ በእሱ አታጠፋም ይሉኛል። እሱ እኮ የእስክሪብቶ ማጥፊያ ነው የእርሳስ አይደለም እል ነበር። አይ ልጅ sister ቤት አጽድታ አልጋ አንጥፋ ግቢ ጠርጋ አንድ ሳህን ብቻ ስላላጠፋች ለሚያገባሽ አዘንኩ። ይሄ ደስ ይላል። አረ ግን እኮ በሴቶች ብቻ አይደለም የምር በወንዶች ራሱ እኮ የሀገር እኮ አለ ስንት ስራ ቆይ ላግዝ ምናምን ብለህ አግዛ አግዛ የሆነች ነገር ትንሽ አልችልም ይሄንን የሆነ መሸከም ሊሆን ይችላል። አልችልም ይሄንን ስትባል አሁን አንተን አድገህ የምታገባው ይባላል። ከዛ ትናደዳለህ። እንዴት አላገባም ትል። ጭራሽ ደግሞ የቃቃ ሚስት እዛው ምናምን ካለች አከተም የስኳር ጥጅ አልችልም አትልም። ሲጀመር እሷ አጠገብህ ካለች ወይኔ ይቺ ቅጠል፣ ይሄን ቅጠል እንደዚህ እጅ ላይ መሀሉ ላይ ትከተውና እንትኑ በዚህ ጋር ይሾልካል። ከዛ እንደዚህ ይዘህ አንተ በባዶ ልጅ ሆኖ ብቻ እንደዚህ አድርገህ ስታፈነደው የሚጮኸው አጯጯ። ከዛ እጅ ይሄ ዳርዳሩ እንደዚህ ሰማያዊ ይሆንልሃል። የዚህ እንትኑ ይለቃል። የውሸት አስጠሊታ አበባ ነበር። አይ የምር ግን እንደዚህ አድርገህ ምናምን ልክ እዚህ ስር ወስደህ ወይ ስትለው ይሄ ዳርዳሩ አይሆኑ ነበር የሚሆነው። እኔ እኮ ነው የሚጠቀሙት ፎቶ እንደዚህ የ 90s meme የሚሰሩት normal እቃውን በእቃው ምናምን ፎቶ ሳይሆን እንደዚህ meme የሚሰሩት በጣም የሚጠቀሙት ፎቶ meme ሲጀመር በቃ የሚጠቀሙት ፎቶ ከባድ ነው። ውሻ የላሳችሁ አቦ ደስ ይላል። እስኪ ምን አስታውሳችሁ? ምን ሲፈጠር ነው ውሻ የላሳችሁ አቦ የሚባል? እስኪ ይሄንን የምታስታውሱ comment ላይ ምን እያያችሁ እንደሆነ ላሳያችሁ። እንዴ ነው ተውት፣ ይዝለላችሁ። ግን አይ የምር በቃ ይሄ ነገሩ እኛ ቤት ብቻ ያለ ነገር ይመስለኝ ነበረ። ግን ሁሉም ጋር ለካ መርፌ እንዳይጠፋ ግድግዳ ወይም መሶብ አናት ላይ የሚሰካው እኛ ቤት ብቻ ነው ወይስ እናንተ ጋር መሶብ ላይ እኛ ግድግዳ ላይ የሚሰካል። ኧረ እንደውም ከመሶቡ በላይ ግድግዳ ላይ በደንብ ይሰካል። አዎ እናንተ ጋር የሚሰካ ነበር። እስኪ እኛ ቤት ተሰክቷል ያላችሁ subscribe እያረጋችሁ፣ አልተሰካም የምትሉ ደግሞ like እያረጋችሁ። እማ ብረት ምጣዱ የታለ? አንድ ቦታ ተገተረሽ ጥሬው አፌት ይመልስ ደግሞ ተገተራ ታየኛለች እንዴ! ይሄ የምር እቃ ጠፍቶ ምናምን እቃ ስጠይቅ ቤት ውስጥ ምን አባ ይገተራል ጠራው ምናምን በሴቶች ይብሳል፣ ግን ወንዶችም በጣም መከራችን አይተናል። ማቀጉልባ ነው ይዝገኑ ይዝገኑ። ከጎረቤት ልጅ ጋር ተጣልተ ስታለቅስ ያንተም የሱም እናት ቢላክ ዝም በለው። አሁን ዞራችሁ ቂጣችሁን ልትገጥሙ። አይ እኮ እኔ ግርም የሚለኝ ምንድነው ታውቃላችሁ? እኔም የተባልኩት ነገር እናንተም ሁላችሁም ተብላችሁታል። ያ እኮ ነው የሚገርመኝ። ዝም በሉ ቂጣችሁ ዞራችሁ ልትገጥሙ ደስ ግን እኮ የምር ነው። ግን ከዛ እኮ ግን አንተ ነው ማዘርህ እኮ የምትመጣ አንተ ሳታጠፋ ተጣልተ ከዛ አንተ ነህ የምትወገረው፣ አንተ ነህ ኬሻ በኬሻ የምትሆነው። ያ እኮ ነው የሚያስጠላው። ዝም በል ከደህና ጎረቤት ያታጣላኝ ትባላለህ እየተበጠርክ። እና ውዶችዬ የዛሬው ቪዲዮዎቻችን እነዚህን ይመስሉ ነበር።
Oh my God!
ፈታ ዘና እንዳላችሁ ተስፋ አደርጋለሁ። አይ የኔ ቪዲዮ የሚያፍታታ የሚያዝናና አይደለም። በትዝታ ወደኋላ መለስ ብላችሁ እያለቀሳችሁ ሶፍት የለም ለጊዜው። ሶፍት ቀጣይ ስመጣ ሶፍት ይዤ እየሰጧችሁ ለምታለቅሱ ሰዎች እየሰጧችሁ ነው የምመጣው እና እያለቀሳችሁ ያላችሁ ሰዎች አሰክስ እንደዚህ አይነት ሳክስ ምንም ያው ስታስታውሱና
Oh my God!
እያላችሁ የምታዩ ሰዎች እናንተ የምታለቅሱ ሰዎች ግን በጣም በጥራቆች ናችሁ። እንዴት ይለቀሳል በትዝታ? አይ ይለቀሳል፣ ግን እነዚህ የሚያስለቅሱ አይደሉም። እና ለቻናሉ አዲስ የሆናችሁ ቪዲዮን ከወደዳችሁት ከተመቻችሁ subscribe ማድረጉን እንዳትረሱ፣ ካልተመቹት ደግሞ like ማድረግን እንዳትረሱ። እና ቀጣይስ እስኪ ስለምን ላስታውሳችሁ፣ ስለምን ልስራላችሁ comment ላይ አስቀምጡልኝ። ይህን ቪዲዮ ለአብሮ አደግ ጓደኞቻችሁ share አድርጉት። ያው እናንተ በትዝታ ወደኋላ እንደተመለሳችሁት ያህል እሱም ካላየው ይህን ቪዲዮ ወይ እሷም ካላየችው share በማድረግ ለአብሮ አደግ ጓደኞቻችሁ እንዲደርስ አድርጉ። እወዳችኋለሁ። እና ሌላ ደግሞ ባለፈው ጠይቃችሁኛል፣ እየቆራረጥን ቲክቶክ ላይ ብን post ተው ይከፋሃል ብላችሁኛል። Post ቱት፣ መብታችሁ ነው። ይመቻችሁ። እንዲሁም post፣ ሁላችሁም post፣ ይህን ቪዲዮ ያያችሁ እንዳለ ሁላችሁም post እና ይመቻችሁ። ሁላችሁንም እወዳችኋለሁ። Peace.